ተከታዩ ዝግጅታችን የጥረት አውድ ነው። በጥረት አውድ ፕሮግራማችን በራሳቸው ልፋት ሀብት ያፈሩ ዜጎች የህይወት ታሪክ የሚቃኝበት ነው። ለዛሬ መረጥንላችሁ የዋሪት ፈርኒቸር ባለቤት ነው። በምን አይነት ጉዞ ውስጥ አልፎ ነው እዚህ ደረጃ የደረሰው የሚለውን እንመለከታለን።
ደንበኛ ንጉስ ነው ሲባል ብዙ ጊዜ እንሰማለን። ሰራተኛ ንጉስ ነው ብሎ የሚያስብ አሰሪ ማየት እምብዛም አልተለመደም። እንደ ንጉስ የያዝከው ሰራተኛ ደንበኞችን እንደ ንጉስ ያስተናግድልሃል ይላል የዛሬው ባለታሪካችን። እኛ ሙዚቃ አቀናባሪው የእንጨት ስራ ባለሙያ ስንል ጠርተነዋል። ወላጅ እናትና አባቱ ደግሞ ነብየ ልዑል ብለው ይጠሩታል። የማስተርስ ትምህርቱን ለማጥናት ከሄደበት ከአሜሪካን ሀገር ተመልሶ ቤቱን በሚያደስበት ጊዜ በሚፈልገው መልኩ የተዘጋጁ የቤት ውስጥ መገልገያ የእንጨት ውጤቶችን ባለማግኘቱ ምክንያት ወደ እንጨት ስራ የገባው ነብየ ልዑል ለገሰ የዋሪት ፈርኒቸር ባለቤትና ዋና ስራ አስኪያጅ ነው።
ነብየ ልዑል ለገሰ እባላለሁኝ። የዋሪት እንጨት ስራዎች ባለቤትና የበላይ ኃላፊ ነኝ። የተማርኩት ከታች ከመጀመሪያው ልጀምርና በቅዱስ ዮሴፍ ትምህርት ቤት ነው የተማርኩት። ከቅዱስ ዮሴፍ ትምህርት ቤት እንደጨረስኩኝ በአዲስ አበባ ዩኒቨርሲቲ በ political science እና international relations የመጀመሪያ ዲግሪን ሰርቻለሁ። እስከዛ እንደጨረስኩኝ ወደ አሜሪካን ሀገር በመሄድ በ business administration የ masters degree የሁለተኛ ዲግሪ አግኝቻለሁ ማለት ነው። ስራውን ለመጀመር በመጀመሪያ ያነሳሳኝ የነበረው በወቅቱ የዛሬ 10 ዓመት አካባቢ ይሆናል። ቤቴን በማደስበት ወቅት ነው። በጣም ተቸግሬ ነበር። የፈለኩትን ጥራትና quality ውን አላገኘሁም ነበር market ላይ። ለምን ራሴ አልሞክረውም ብዬ እያነበብኩም አብረውኝ ከነበሩ ልጆችም ከነሱ ጋር አንድ ላይ እየተባበርን ጥሩ ውጤት አመጣን። በመቀጠል የቤተሰቦቼ ጓደኞች ወዳጆች ለሆኑ ሰዎች እና ለእኔም ወዳጆች የሆኑ ጓደኞቼ ቤት የሚሰሩ ሰዎች ነበሩ። ለነሱ ማቅረብ ጀመርን ማለት ነው። በሂደት እንግዲህ እያደገ እያደገ እዚህ ደረጃ ላይ ደርሷል አሁን። ስራውን በጀመርኩበት ጊዜ በዛን ወቅት ማለት ነው በአራት ሰራተኛ ነው የጀመርኩት፣ ጥበቃን ጨምሮ ማለት ነው። አራት ሰራተኞች ነበሩ የነበሩን። ግን ያው በሂደት የመጀመሪያው ዓመት ላይ ወደ 32 ሰራተኞች ደርሰው ነበረ። በአሁኑ ሰዓት ወደ almost ወደ 200 ሰራተኞች የሚጠጉ ሰራተኞች አሉን። እዚህ ደረጃ ደርሰዋል ማለት ነው።
ስራ አልመርጥም፣ የወደድኩትንና የሚያስደስተኝን ስራ ታማኝ በመሆን በመስራቴና ሰራተኞቼን እንደ ንጉስ በመንከባከቤ ስኬታማ ሆኛለሁ ይላል ነብየ ልዑል።
ብዙ ማነቆች ነበሩ። በእርግጥ ያው ከሰው አስተያየት ጀምሮ ማለት ነው። ማለትም እዚህ ስራ ላይ እንዴት ሌላ ስራ ለምን አትሰራም፣ ለምን እንደዚህ ታደርጋለህ የሚል የተለያየ አስተያየት የሚሰጡ ሰዎች ነበሩ። እሱ አንድ challenge ነበር በራሱ። ግን ያው ያለፈ እንትን ነው። አሁን ወደኋላ ሄጄ ሳየው በመቀጠሌ በጣም ደስ ይለኛል።
በሀገራችን ያለው ስራ ማጣት ሳይሆን ስራ መምረጥ ነው የሚለው የዋሪት ፈርኒቸር ባለቤት ሰዎች በተመረቁበት የሙያ ዘርፍ ስራ እስኪያገኙ መጠበቅ እንደሌለባቸው ይመክራል።
ሰው መስራት ያለበት በሰለጠነበት ስራ ዘርፍ ብቻ ሳይሆን የሚያስደስተውንና ገቢ በሚያስገኝለት ስራ ጭምር መሆን እንዳለበት በጽኑ ያምናል።
ስራ ማጣት ሳይሆን ብዬ የማስበው የስራ መምረጥ ይመስለኛል። የሰው ልጅ በተማረበት ብቻ ሳይሆን መስራት ያለበት የሚወደውን ስራ ነው መስራት ያለበት ብዬ ነው የማስበው። ለስራው ፍቅር ካለው ለስኬትም ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ። በተለያየ ትምህርት ብመረቅም ከዛ ወጥቼ ደግሞ በእንጨት ስራ ላይም አለሁኝ። የእንጨት ስራም እየሰራሁኝ ያለሁት። ከእንጨት ስራ ውጪ ደግሞ አስቀድሜ ከዛ በፊት የነበርኩበትም አሁንም በጣም የምወደው በሙዚቃ ላይ involve አደርጋለሁኝ፣ ሙዚቃ እጫወታለሁኝ። በቅርቡ recording studio ም setup አድርጌ ወደ ሙዚቃው መመለስ እፈልጋለሁኝ። ከዛ ውጪ በሶስተኛ ደግሞ አዳማ ላይ የፍራሽ ፋብሪካ setup አድርገን ጨርሰናል። በቅርቡ ስራ ጀምሯል። ወደ ገበያ ላይ በቅርቡ እናወጣዋለን።
ነብየ ልዑል ከእንጨት ስራ በተጨማሪ ለታላላቅ ሙዚቀኞች ሙዚቃ አቀናብሯል።
የሙዚቃ መሳሪያ ነበር የምጫወተው፣ Keyboard ነው የምጫወተው። Keyboard እጫወታለሁኝ። ከተለያዩ ሙዚቀኞች ጋርም ተጫውቻለሁ። እንደ ዳዊት መለሰ፣ ሸዋንዳኝ ኃይሉ፣ ቴዎድሮስ ካሳሁን፣ ቴዲ አፍሮ ማለት ነው። ያው ከቴዲ ጋር እኔ አቀናብሬለትም record አድርገን ጥሩ ውጤት ያመጡ ዘፈኖችም አሉ። ማለትም እንደ ባይገርምሽ ገና እወድሻለሁ የሚለውን ማለት ነው። እሱም የኔ ስራ ነው፣ record የሚያደረግ ነው። ከጓደኞቼ ጋር አብረን በመሆን ነበረ። በድምፅ እንኳን ሞክሬ አላውቅም፣ አልሞከርኩኝም እስካሁን ድረስ። ግን ያው ለራሴ በምጫወትበት ጊዜ ለራሴ ያው አንዳንዴ ጥሩ ድምፅ ባይኖረኝም የመሞከር ነገር ይኖራል።
ሁሉም ሰው የሚወደውን ነገር በጽናት፣ በታማኝነት፣ በፍቅርና በቁርጠኝነት ከሰራ የሚፈልግበት ቦታ የማይደርስበት ምንም ምክንያት የለም ይላል።
ቅድም ከጠቀስኩት የተለያዩ ሰዎች ከሚሰጡት አስተያየት ውጪ አሁን ሀገራችን ላይ ያለው የ foreign currency ያለመኖር አንድ ችግር ነው ብዬ አስባለሁ። እሱን ስራውን ስጀምረው መጀመሪያ ላይ ያው የቦታም ችግር አንደኛው major challenge እሱ ነበር፣ ትልቅ challenge የነበረብኝ። ከዛም በመቀጠል ያው የሰዎች አስተያየት፣ የተለያዩ ሰዎች አስተያየት ነበረ። ሁሉንም እንግዲህ ብቻዬን ሳልሆን ከሰራተኞቼ ጋርም በመሆን አብረን ከእነሱ ጋርም ከቤተሰብም ጋር በመሆን ሁሉን ነገር ተወጥተነዋል እና እዚህ ደርሰናል። እንግዲህ የሰው ልጅ የሚወደውን ስራ መስራት አለበት ብዬ አስባለሁ። ቅድም እንደተናገርኩት የሚወደውን ስራ ከመስራትም ባሻገር honest ሆኖ በታማኝነት ስራውን ምንም አይነት ማጭበርበርም ሆነ የማታለል ስራ ገንዘብ ነው ማግኘት ብቻ ለመስራት የለበትም። ከዛ ውጪ ጥሩ ነገር መስራት አለበት ብዬ አስባለሁኝ። ለስኬት አንደኛው እና ዋናው ብዬ የማስበው ያው በታማኝነት ስራዎችን መስራትን ነው። በመቀጠል በአብዛኛው እንግዲህ የሚባል customer is the king ይባላል፣ ወይንም ደንበኛ ንጉስ ነው ይባላል። ደንበኛ ንጉስ ነው። በእርግጥ እንደ ንጉስ treat መደረግ አለበት። ደንበኛው ብቻ ሳይሆን ግን ስራውን የሚሰሩት ሰዎች፣ ስራው ላይ ያሉ ሰዎች እነሱም እንደ ንጉስ መያዝ አለባቸው። እነሱ ናቸውና ለስራው ስኬት ዋናው አስተዋጽኦ የሚያደርጉት። በእኔ አስተያየት እና በእኔ አስተሳሰብ ማንኛውም ሰው ስራውን ወዶት አምኖበት እና ተደስቶበት የሚሰራ ከሆነ መክሰርም እንዳለ አውቆት ከገባበት success ወይም ስኬት ይመጣል ብዬ አስባለሁ።
ያኔ በሶስት ሰዎች የተጀመረው ስራ ዛሬ ላይ ለመቶዎች የስራ እድል ፈጥሯል። ነብየ ልዑል አሁን ደግሞ የስፖንጅ ፋብሪካ ከፍቶ ምርቱን በቅርቡ ለደንበኞች ያቀርባል።
ዛሬ በጥረት አውድ ፕሮግራማችን የዋሪት ፈርኒቸር ባለቤት ከሆነው ነብየ ልዑል ለገሰ የህይወት ተመክሮ አካፈልናችሁ። ጥሩ ጊዜ ይሁንላችሁ።
የዛሬውን ፕሮግራማችንን ጨርሰናል። አብራችሁን ስለነበራችሁ ከልብ አድርገን ነው የምናመሰግናችሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በስልክ ቁጥራችን አድርሱን። መልካም ጊዜ ይሁንላችሁ።